የኢፌዴሪ ሕገ መንግስት ህዳር 29 1987 ዓ.ም ጸድቆ ወደ ሥራ መግባቱ ነው ለብሔሮች ብሔረሰቦችና ሕዝቦች ቀን መከበር ምክንያት። በ2018ም ለ20ኛው ጊዜ ይከበራል። ማዕከላዊ ኢትዮጵያ ክልል ሆሳና ከተማ ላይ ዕለቱን ሲያስተናግድ ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት የበዓሉ መጠሪያ ቃል ይሆናል። ህዳር 29 በማዕከላዊ ኢትዮጵያ ክልል ሆሳና ከተማ በድምቀት ይከበራል።
ዲሞክራሲያዊ መግባባት ለህብረ ብሔራዊ አንድነት በሚል 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በማዕከላዊ ኢትዮጵያ እንደሚከበር፣ በሆሳዕና እንደሚከበር፣ በሀገራዊ ለውጡ ውጤት በሆነችው colorful በሆነችው የሀገራችን ቀለማማ ክልል የሚከበር መሆኑን በደንብ communicate ማድረግ በጣም አስፈላጊ ነው።
በዓሉን በድምቀት ለማስኬድ የአብይ ኮሚቴው አፈጉባኤ አገኘሁ ተሻገር በተገኙበት የመጀመሪያውን የመሪ እቅድ ውይይት አድርጓል። አፈጉባኤው እንዳሉት ቀኑ ሰዎች ተከባብረው በመስራት በሚታወቁበት በማዕከላዊ ኢትዮጵያ ክልል መከበሩ ትርጉሙን የላቀ ያደርገዋል።
የሀገራችን ህዝቦች የሚኖሩበት ክልል ነው። ሰዎች ሰርተው የሚኖሩበት፣ ተከብረው የሚኖሩበት፣ ተከባብረው የሚኖሩበት ክልል ስለሆነ ትልቅ ነው ትርጉሙ እዛ ላይ በዓሉን ስናከብር ማለት ነው። ኢትዮጵያ ከሀገራዊ ለውጡ በኋላ ባለፉት 7 ዓመታት እያመጣችው ያለ ለውጥ በደንብ የምንገልጽበት በዓል ነው። ስለ ኢትዮጵያ ማንሰራራት ጉዞ በደንብ የምንገልጽበት፣ ከህዝባችን ጋር በደንብ የምንነጋገርበት በዓል ነው የሚሆነው።
ክልሉም ሀገራዊ የብዝሃነት መገለጫ የሆነውን ይህንን በዓል በድምቀት ማክበር የሚያስችሉ ስራዎችን እያከናወነ ነው። ለመርሃ ግብሩ እንከን አልባ ሆኖ መስተናገድ የሁሉም ሚና የጎላ እንዲሆን ትኩረት ተሰጥቶ ወደ ተግባር ተገብቷል።
ሁሉም የኔ ተግባር ነው ብሎ እንዲወስድ የተደረገበት ሁኔታ ነው ያለውና ከዚህ መነሻ ወደ ተግባር ተገብቷል። ስለዚህ ወደ ተግባር ከተገባ በኋላ ያው ብዙ መሟላት ያለባቸው ጉዳዮች አሉ። ትልቅ በዓል ነው፣ ሀገራዊ በዓል ነው። ትልልቅ እንግዶች የሚገኙበት ነው። በብዙ ሺህ የሚቆጠሩ ህዝቦች የሚሳተፉበት ነው። የኢትዮጵያ በዓል ነው። የሀገራችን ህዝቦች በሙሉ የሚታደሙበት ነው። በቀጥታም በሚዲያም የሚሳተፉበት ነውና ይህን ታሳቢ ያደረገ ቅድመ ዝግጅት እያደረገች ያለችበት ሁኔታ ነው ያለው ክልላችን።
በርካታ መሰረተ ልማቶችን ወደ ተግባር ለማስገባት ስራዎች ተጠናክረዋል። ሁነቱን በትርኢት የሚያደምቁ ወጣቶችም ስልጠና ጀምረዋል።
የነበረ ስቴዲየም አለ፣ ግን በዛ ደረጃ ለበዓሉ የሚመጥን ስላልሆነ በአዲስ መልክ እንደገና ዲዛይን ተሰርቶለት ውል ተገብቶ ኮንትራክተሩ ወደ ስራ የገባበት ሁኔታ ነው ያለው። አጠቃላይ event organizer ኦችን በመለየት ረገድ ህጻናት በእለቱ የሚያቀርቡትን ትርኢት፣ mass sport በተመለከተ ወደ 1800 የሚደርሱ ህጻናቶች ተለይተው አሁን ወደ 750 የሚደርሱ ህጻናቶች ስልጠና የጀመሩበት ሁኔታ ነው ያለው።
ለበዓሉ መድመቅ ወሳኝ ሆነው የተጀመሩ መልከ ብዙ ስራዎችም በውጤት ተገልጠው እንዲታዩ የክትትልና ቁጥጥር ተግባራት በጥብቀት እየተከወኑ ነው።
ሲምፖዚየም የሚካሄድበት አዳራሽም guest house ም ለበዓሉ መድረስ አለበት ተብሎ ቀን ማታ ሁሌ ደፋ ቀና ተብሎ እየተሰራ ያለበት፣ በየቀኑ በየዕለቱ የክቡር ርዕሰ መስተዳድራችንም ጭምር communicate የሚያደርጉበት፣ የሚያዩበት፣ ግብረ መልስ የሚሰጡበትን ስርዓት ተከትለን ስራው በየጊዜው በአካልም በ virtual meeting ም ከስራ ሰዓት ውጪ መደበኛ ስራ ሰዓትን በማይነካ መንገድ እየተገመገመ እየተመራ ነው ያለው። አሁን ላይ ጥሩ መስመር የያዘበት ሁኔታ ነው ያለው።
በዓመቱ የሚከወኑ በርካታ ሁነቶችን ተከትሎ የሚከበር በዓል መሆኑ ሌሎችን የሚያጅብ ልዩ ድምቀት ነው ያሉት አፈ ጉባኤ አገኘሁ፣ ከዚህ በመነሳትም የሕዝብ ተወካይ የሆኑ የክልል ምክር ቤቶች በትጋት ሊሰሩ ይገባል ነው ያሉት።
የዚህ በዓል መድመቅ ለኢትዮጵያ ብሔር ብሔረሰቦችና ህዝቦች የጥረት ውጤት እንደሆነ በደንብ ማሳየት ይገባናል። ለዚህ ደግሞ ምክር ቤቶች የህዝብ ውክልና አላቸው። የክልል ምክር ቤቶች፣ የክልል የብሔረሰብ ምክር ቤቶች፣ ፌዴሬሽን ምክር ቤት ከዚህ አንጻር ከፍተኛ ኃላፊነት አለብን። ይሄ ብቻ አይደለም። የክልል መንግስታት ይህንን በዓል በሚገባ ባለቤት ነው ማክበር መቻል አለባቸው።